ከቀረ ስለሚደብረኝ እንዳይቀር ከዚች ጉርድ ጋር አንድ ሌላ ጉርድ ሞክሬ። ሰላም፣ እንዴት ናችሁ? ዛሬ የምንገኘው የሴቶች ቤት ላይ ነው። እንግዲህ ስለ ውበት፣ ስለ ፋሽን ነው የምናወራው። ዛሬ ደግሞ አንዳንድ ልብሶቼን፣ በጣም የምወዳቸው ልብሶቼን እንዴት style አድርጌ እንደምለብሳቸው አሳያችኋለሁ። ከወደዳችሁት በ comment አሳውቁኝ፣ ከጠላችሁትም አሳውቁኝ። አያምርም ማለት መብታችሁ ነው። So ልብሶቼን አዘጋጅቻለሁ። እዛ ጋር ጥሩ ጥሩ ያልኳቸውን ልብሶቼን አውጥቼ አዘጋጅቻለሁ። እነሱን እየለበስኩኝ style እያረኩኝ ከመነጽር ጋር፣ ከኮፍያ ጋር፣ ከጫማ ጋር style እያረኩ አሳያችኋለሁ። እስቲ በዛውም ልብስ እንደሚያምርብኝና እንደማያምርብኝም check እናደርጋለን አብረን። አብራችን ቆዩ። So ልብሶቼ እነዚህ ይመስላሉ። ሳወጣቸው አመሰቃቅዬ አልታጠፉ እና ለብሳቸው ስለሆነ እንደዚህ ነው የማሳያችሁ። ቀለል ካለው እንጀምራለን። ለምሳሌ አንድ body በብዙ አይነት ሱሪ ወይ ጉርድ እንዴት style አድርጌ እንደምለብስ አሳያችኋለሁ። ጠብቁ። So እንግዲህ ከሚያምረው ነው መጀመር የፈለኩት። በጣም ከምወደው ቀለል ካለው ነው መጀመር የፈለኩት ይሄንንና እዚህ ጋር ደግሞ body አለኝ። ይሄንን body ለብሼ አሳያችኋለሁ። ጠብቁ። Finally ይሄን ይመስላል። ካሜራውን ዝቅ አድርጌ አሳያችኋለሁ። ጫማ ደግሞ እቺ ነው ማድረግ የፈለኩት። Heel ዋ ትንሽ ስለሆነ እችኛዋን ነው ማደርገው። ያው pink ጫማ ስለሌለኝ ከጉርዴ ጋር ነው match የማደርገው። ጫማዬን አደርጋለሁ። እንደምታዩት accessory በደንብ ነው ያደረኩት። ያው ልብስን የሚያሳምረው accessory ው ነውና accessory በደንብ ነው ያደረኩት። ብዙም ደግሞ እንዳይበዛብኝ ብዬ የአንገት ጌጤን በጣም ትንሽ ነው ያደረኩት። ምክንያቱም የወገብ ጌጥ ስላለ እዚህ ጋር ስላደረኩኝ ብዙ እንዳይበዛብኝ ብዬ ትንሽ ነው ያደረኩት። ይሄኛውን አልፈታሁትም። ከዛ መነጽርና ቦርሳ ነው የሚቀረን። ፀጉሬ እንዲሁም ቢሆን ይደብራል። እኔ አልደበረኝም ስላልተሰራሁት እንግዲህ ስለማልወጣ። So ቦርሳዬ ይቺን ትሆናለች። ከጉርዴ ጋር አሁንም match እናደርጋለን። ከዛ ምንድነው የሚቀረው? መነጽር። ከፈለግን አይናችን ላይ ከፈለግን ጭንቅላታችን ላይ እናደርጋለን። ቆይ ካሜራውን ዝቅ አድርጌ ላሳያችሁ። እዛ ጋር እንግዲህ የምለብሳቸው ልብሶች ናቸው ያወጣኋቸው። So ጀርባውን እዩት እንዴት እንደሚያምር። ጫማ እኔ በጣም ነው የወደድኩት። ይህንን ደግሞ እንደዚህ ማድረግ እንችላለን። ይሄ ጭንቅላት ላይ ሲሆን ልብሴ ከኋላ ያምራል። በስመ አብ። ይሄንኑ በዚሁ body ደግሞ ጉርድ እየቀያየርኩኝ አሳያችኋለሁ። ምክንያቱም እቺ body ከምንም አይነት ጉርድ ጋር ታምራለች። ከለሯ ምንም አይነት ልብስ ብትለብሱበት በደንብ ያምራል ማለት ነው። እንዲህ ግን በቃ የመጀመሪያው ቆንጆ ይሄ ነው። ቀጥሎ ያለውን ደግሞ እናንተ ታዩና አይ ይሄኛው ይበልጣል ትሉኛላችሁ ማለት ነው። ቀጣይ ያለውን ላሳያችሁ። ይሄን ባላወልቅ ግን ደስ ይለኛል። So ጉርድ ቀይሬለታለሁ። ጉርድ ቦርሳና እዚህ ጋር መነጽር ከጉርዴ ጋር match፣ ያው ሰማያዊ match መነጽር እናደርጋለን። Match ቦርሳ፣ ጫማ አንቀይርም።
ይሄ ራሱ በጣም ነው የሚያምረው። እውነት በጣም ነው የሚያምረው። እኔ በዛኛው ነበር የምወደው፣ ይሄኛው ደግሞ more ያምራል አይደል? ሰማያዊ በ pink እንዲያምራል እንዴ ለካ። ከዛ መነጽራችንን ጭንቅላታችን ላይ እናደርጋለን። እዚህም ቢሆን more ያምራል። እስቲ ሰማያዊ body ደግሞ እንልበስበት። እንዲህ ከሆነማ ተመሳሳይ ሲሆን ራሱ ያምራል ማለት ነው። በሰማያዊም በጣም ነው የሚያምረው አንድ አይነት ሲሆን ቦርሳችንም መነጽራችንም ተመሳሳይ ከሚሆን ጥቁር ቦርሳና ጥቁር መነጽር እናደርጋለን። ከዛ ለየት ይላል ማለት ነው። እንደዚህ አይነት ጉርድ ግን በጣም ነው በቃ እንዴት ልበላችሁ እንዴት ደስ እንደሚል። እንደዚህ ወደዳችሁት? የትኛው ያምራል? ከ pink ኡ እና ከዚህኛው የቱ ነው more የሚያምረው? እስቲ የትኛውን ልልበስ? እኔ እንደዚህም ወድጄዋለሁ። More ግን እኔ የሚመስለኝ ከ pink ኡ ጋር ይመስለኛል። እርግጠኛ አይደለሁም እኔ እንጃ። ግን እንደዚህም በጣም ያምራል። እስቲ ሰማያዊውን ደግሞ በሌላ ነጭ ጉርድ እንሞክረው። መሞከር አይከፋም፣ እንሞክር። አልደበራችሁም አይደል እስካሁን? እንደዚህ ደግሞ ሌላ ታሪክ ላሳያችሁ። በጣም ነው የሚያምረው እንደዚህ ከ body ጋር የሚሄድ የአንገት ጌጥ አግኝቻለሁ። በጣም ነው የሚያምረው። ከዛ match መነጽር፣ match ቦርሳ። እዩ ብቻ እዩኝ ብቻ እንዴት እንደማምር። የት መሄድ ነው የምመስለው? ቅድም ግን pink ኡን body በ pink ጉርድ አልሞከርኩም እና እሱን መጨረሻ ላይ ሞክሬ እስኪ pink በ pink ደግሞ ምን እንደሚመስል ሞክሬ አሳያችኋለሁ። ይሄኛው ግን አንደኛ ይሄ ኪሱ ምናምን ደግሞ ቦርሳ ሳትይዙ የምን ቦርሳ ምንድነው ቦርሳ ትሉና ይኸው ብቻ እንዴት እንደሚያምር። ከጫማዬ ጋር match ነው ጉርዱ። በጣም ነው የሚያምረው። ማውለቁን አልፈለኩም። እስቲ አሁን ደግሞ pink ኡን እንሞክር ወይስ ሌላ አይነት ወጣ እንበልና ሌላ አይነት እንሞክር እስቲ። ደግሞ ቀጥሎ የምሞክረው ደግሞ ይሄን ይመስላል። አጭር ናት። የወገብ ጌጥ ላርግበት አላርግበት እንጃ ሀሳብ ሆኖብኛል። ላርገውና የሚያምር ከሆነ ትነግሩኛላችሁ። ይቺ አጭር ስለሆነች እንግዲህ ከ boots ጋር ነው የምናደርጋት። Boots ላሳያችሁ። Boots ኤ ይሄን ይመስላል። ከዚህ ጋራ አጭር ጉርድ ማለት ነው። በጣም ነው የሚያስቸግረኝ ለማድረግ፣ እንግዲህ ትንሽ ጠብቁኝ። ለዚህ የመረጥኩት ቦርሳ ደግሞ wow so ከ boots ኤ ጋር እንዴት እንደማሳያችሁ እዩት። ከዛ መነጽር ግዴታ ነው። ይሄ ባዶ ስለሆነ እዚህ ጋር የሚደረገው ጌጥ ቢኖረኝ ጥሩ ነበር። የለኝም። ከሌለ ምንም ማድረግ አይቻልም። ቦርሳ እችን እንይዛለን። እንዴት እንደማሳያችሁ ስርቅ ይጨልማል መሰለኝ።
እዩት ብቻ እንዴት ዝቅ አድርጌ እንደማሳያችሁ አላውቅም። ያምራል አይደል? ኦ የአንገት ጌጥ ይቀራል። በዚህኛው ያምራል። በዚህኛው የሚያምር አይመስለኝም፣ ግን በቃ የአንገት ጌጥ ይቀየርለታል። ኮት እንልበስበት እንዴ? ሸሚዝ ወይ ኮት፣ ያው እዛ ከሄድን በኋላ እናወልቃለን በሚለው። እስቲ ቆይ ጠቁሮ ነው የሚታየኝ በዚህ ሸሚዝ። እንዲህ ይቻላል እንዴ? ያምራል። እንዲህም ያምራል። ከሰማያዊ ጋር ጥቁር ጥቁር ከሰማያዊ ጋር ሲጀመር በጣም ነው የሚያምረው። በቃ ከዚህ በኋላ ማሳያችሁ ለሚኖረኝ አይመስለኝም። እንደዚሁ የሆነ ቦታ ደርሼ መምጣት አለብኝ ብዬ እራቴን በልቼ እመጣለሁ ማለት ነው። አሁን በቃ ይበቃናል፣ እንደዚህ አይነት ነገር ይበቃናል። ቀለል እንበል፣ ቀለል ቀለል ያለ ቁምጣ ቱታ እንልበስ፣ ወደ ድሮ ማንነታችን እንመለሳለን። ይሄን ግን ባላወልቅ ደስ ይለኛል። እስኪ የሚጋብዘኝ ከዚህ ጋር ትንሽ የሚሄድ ይመስላል። ይሄ ቦርሳ የማያስፈልገው ምንም የማያስፈልገው እንዲህ walk መውጣት ነው በቃ። እንዴት ነው ወዳችሁታል? እኔ ቁምጣ በጣም ነው የምወደው። ቀለል ያለ አለባበስ ይሄን ይመስላል። ያምራል። ግን እንደዚህ 50-50 አይደል? ፀጉሬ ይሁን አላቅም ምኑ እንዲደብር እንዳደረገው ግን ከቱታ ጋር ትልቅ ቀለበት አያስፈልገንም። መነጽር ግን ያስፈልገናል። ጥቁር መነጽር፣ ጥቁር ቦርሳ። እዛ ጥቁር ጫማ ማለት ነው እናደርጋለን። ያ ይሄ አሪፍ ነው። ከቅድሙ ራሱ ይሄ አሁን walk የምንወጣ ይመስላል እና walk አንሆንም። አያችሁት እንዴት እንደሚያምር? ከዚህ ጋር እንደውም more ያምራል። ይሄ በጣም አንደኛ በቃ እንዴት እንደሞቀኝ ልብስ መቀየር እንዲያሞቃል እንዴ ለካ በስመ አብ። በቃ አሁን የመጨረሻችን body ከአንድ ከሌላ ጉርድ ጋር ሞክሬ ያሳያችኋለሁ። እሱ ግዴታ መቅረት ስለሌለበት ነው። ከቀረ ስለሚደብረኝ እንዳይቀር ከዚች body ጋር አንድ ሌላ ጉርድ ሞክሬ ለዛሬ እናበቃለን። ከወደዳችሁት ቀጣይ ቀጥላለሁ ማለት ነው። ያሉኝን ልብሶች እያመጣሁ አሳያችኋለሁ። አሁን ግን አንድ ጉርድ ብቻ እንሞክር። So የመጨረሻው ጉዳይ ይሄን ይመስላል። ከዚህ ሻርፕ ጋር ይሄ ነብራማ ነብራማ ይሆናል ብዬ ነበር፣ ግን ብዙ ነው የሚራራቀው ሲመስለኝ ከዚህ ጋር ሳይሻል አይቀርም ማለት ነው። ያኛው ይሻላል ብቻ አላውቅም። ይሄ ትንሽ ይቀራረባል፣ ግን እዩት ጉርዱ አያምርም? እና እኔ ወድጀዋለሁ። So እናንተም ከወደዳችሁት በስመ አብ በጣም ነው የሞቀኝ እውነት። አየሩ ታፍኗል። የትም አይደለም፣ ለእናንተ ለማሳየት ነው እንደዚህ የለፋሁት መከራዬን ያየሁት። እንዲህ መከራዬን አይቼ ደግሞ የሰራሁላችሁን ቪዲዮ like፣ share በማድረግ ቤተሰብ ሁኑኝ። Subscribe አድርጉ። አስተያየታችሁን ስጡኝ። ከደበራችሁ ደብሮኛል የማለት ሙሉ መብት አላችሁ። ከወደዳችሁትም ወደነዋል፣ ይሄ ማስተካከል እንትን ከእንትን ጋር አይለበስም፣ ነውር ነው፣ እንትን color እና እንትን color አንድ ላይ አይለበስም ማለት ትችላላችሁ። እኔ እንግዲህ ዝም ብዬ ስለተመቸኝ ብቻ ነው እየለበስኩ እያሳየኋችሁ ያለሁት እና አስተያየት ግድ ያስፈልገኛል። እንዲህ ለብሼ ወጥቼ እንዳልባረክባችሁ አስተያየታችሁን ስጡኝ። ወሬ እንዳላበዛባችሁ እወዳችኋለሁ።